ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የእስላም ልጆች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬም እንደተለመደው አንድ መልእክትን ይዤላችሁ ብቅ ብያለሁ። እሱም ተከቡር፣ ራሳችንን ከፍ ማድረግ ይታይብናል። ለዚህም ነው ይህን ርዕስ ዛሬ የመረጥኩላችሁ ማለት ነው። አላህ ስብሓነሁ ወተዓላ የእሱ ባሪያዎችን ሲገልጻቸው ወዒባዱ الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። ወዒባዱ الرحمن እነዛ የረሕማን ባሪያዎች الذين يمشون على الأرض هونا በምድር ላይ ራሳቸውን ዝቅ አድርገው ራሳቸውን አሳንሰው የሚሄዱ ናቸው ይለናል አላህ ስብሓነሁ ወተዓላ። ወኢዛ ኻጠበሁም الጃሂሉን መሀይማኖች ሲያናግሯቸውን ሲያሳስቷቸው ሊያሳስቷቸው ሲሞክሩ ቃሉ ሰላማ እኛ ሰላም ነው የምንፈልገው የሚሉ ናቸው ይላል አላህ Subhanahu Wa Ta'ala። እንግዲህ አሁን እዚህ ቦታ ላይ ምንድነው የአላህ ባሪያ ነህ የአላህ ባሪያ ነሽ ወይስ አይደለንም የሚለውን መስፈርት ራሳችን ውስጣችንን ልንፈትሽ የሚገባ ፕሮግራም ይሆናል ማለት ነው ኢንሻአላህ። አላህን በምድር ላይ እንዴት መሄድ እንዳለብን ይመክረናል። ወላ ተምሺ ፊል አርዲ መርሓ፣ በምድር ላይ ራስህን ከፍ አድርገህ እየተንጠባረርክ መሄድ የለብህም። ኢነከ ለን ተኽሪቀ አልአርض፣ አንተ ምድርን እኮ ልትሰነጥቅ አትችልም። ወለን ተብሉገ አልጂባለ ጡላ፣ በርዝመት በኩልም ጎራን ልትስተካከል አትችልም። ታዲያ ይህን ያክል አቅም የሌለ ሰው ምድር ላይ የምትንቀባረረው ምን ዋስትና ኖሮህ ነው? ረሱል ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala በሐዲስ አልቁድሲ የተናገረውን ሐዲስ ሲናገሩ ምን ይላሉ? አላህ ምድርን በአንድ እጁ ጥቅልል አድርጎ ሌላን ሰማይንም እንደዚሁ በአንድ እጁ ጠቅልሎ ይወዘውዛቸዋል ይላል። ወየቁሉ አነ አልመሊክ፣ እኔ ነኝ ባለስልጣኑ፣ እኔ ነኝ ሹሙ። ማን ነው? አይነ አልሙተከቢሩን፣ የታሉ ራሳቸውን ከፍ የሚያደርጉ የሚኩራሩ የታሉ? አይነ አልጀባሩን፣ የታሉ እነሱ አምላክ ነን ብለው ራሳቸውን በአምላክ መንፈስ የሚራመዱ የታሉ ይላል አላህ Subhanahu Wa Ta'ala ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በምድር ላይ ስንሄድ አካሄዳችንን ልናስተካክል ይገባል። ምናልባት ሀብት ስላለህ ሀብት ስላለሽ ከሆነ ኩራቱ የመጣው አላህ Subhanahu Wa Ta'ala በሙሳ ዓለይሂ ሰላም ጊዜ የነበረውን ቃሩንን ያደረገውን ልናስታውስ ይገባል። ቃሩን በምድር ላይ በጣም ሰፊ የተባለ ሀብትን ሰጥቶታል አላህ Subhanahu Wa Ta'ala። ነገር ግን መጨረሻ ላይ ምድር እንድትውጠው እሱንም ንብረቱንም በሱ ስር ያሉ ሰዎችንም ምድር እንድትውጥ አድርጓል አላህ Subhanahu Wa Ta'ala። ታዲያ ይህን እያየን በሀብት የተነሳ መቼም ኩራት ሊመጣ አይገባም። ወዕለሙ አነማ አምዋሉኩም ወአውላዱኩም ፊትና፣ እወቁ ልታውቁ ይገባል። ገንዘቦቻችሁም ሆነ ልጆቻችሁ ለፈተና ነው የተፈጠሩት። ስለዚህ እዚህ ቦታ ላይ እንዳትታለሉ እንዳትሸወዱ ይላል አላህ Subhanahu Wa Ta'ala ማለት ነው። ምናልባት እውቀት ስላለህ እውቀት ስላለሽ ከሆነ ኩራቱ የመጣው አሁንም አላህ Subhanahu Wa Ta'ala ወፈውቀ ኩሊ ዚ ዒልሚን ዓሊም፣ ከአዋቂዎች ሁሉ የበላይ የሆነ አዋቂ አለ። ስለዚህ እናንተ አዋቂ ነን እንዳትሉ ይላል አላህ Subhanahu Wa Ta'ala። አዎ ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ፣ ከእውቀት ትንሽም ጥቂትም ቢሆን እንጂ አልተሰጣችሁም፣ እውቀት አለን አትበሉ ይላል አላህ Subhanahu Wa Ta'ala። ምናልባት መልክና ውበትን አይተን ከሆነ ኩራቱ የመጣው አሁንም አላህ Subhanahu Wa Ta'ala ከኛ የበለጠ በሆነ ዩሱፍ ዓለይሂ ሰላምን ሰጥቶታል። ዩሱፍ ዓለይሂ ሰላም የነብይ ልጅ የሆነውን አላህ Subhanahu Wa Ta'ala በመልኩ ፈትኖታል። ግን ለፈተና እንጂ ሆነው ራሱን ከፍ ሊያደርግበት አይደለም መልክን አላህ Subhanahu Wa Ta'ala ሲሰጠው ማለት ነው። ስለዚህ የኛ እዚህ ግባ የማይባል መልክ ዩሱፍ ዓለይሂ ሰላም ጋር የማይወዳደር የሆነ መልክ ምንድነው ሊያኮራው የሚገባው? ምናልባት ደግሞ ዘር ከሆነ ከጎሳችን ትልቅ የሆነ ጎሳ ካለ አላህ Subhanahu Wa Ta'ala ለዚህ መልስ ይሰጣል። ያ አዩሃ الناس እናንተ ሰዎች ሆይ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ከወንድና ከሴት እኛ ፈጠርናችሁ፣ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ። ዘርን ጎሳን አላህ Subhanahu Wa Ta'ala ሲሰጥ ሊተዓረፉ ልትተዋወቁበት ነው። የቋንቋ መለያየት መተዋወቂያነት፣ አንተ ዘርህን እንድታውቅ ዘመድህን እንድታውቅ አንተ የኔ ዘመድ ነህ እንዲህ እንድትል እንጂ ራስህን ከፍ ልታደርግበት አይደለም። አንተ የዓረብ አንተ የእንትና አንተ የእንትና ልንባባልበት አይደለም። ኢነ አክረመኩም ዐንደላህ አላህ ዘንድ ከእናንተ የተከበረ የሚባለው አትቃኩም አላህ Subhanahu Wa Ta'ala ፈሪ የሆነ ነው፣ አላህን የሚፈራ ስለሆነ ሁላችንም ልንጠነቀቅ ይገባል በዚህም ዙሪያ ማለት ነው። በመጨረሻም ላሳስባችሁ የሚገባው ነገር ይሄ ተከቡር ይሄ ኪብሪያ የሚባለው ነገር የአላህ Subhanahu Wa Ta'ala ሐቅ ብቻ እንደሆነ ነው። በቃ የአላህ Subhanahu Wa Ta'ala ሐቅ ደግሞ የተጻረረ አላህ ጋር ነው እየተጣላ የሚሆነው ማለት ነው። አላህ Subhanahu Wa Ta'ala ጋር የተጣላ ደግሞ በፍጹም ነፃ መውጫነትን በፍጹም አይታሰብም ማለት ነው። ስለዚህ ነፃ ለመውጣት አላህ ጋር መስማማት ብቻ ነው ያለው መፍትሄ። አልኪብሪያ ሪዳኢ ይላል አላህ Subhanahu Wa Ta'ala በሐዲስ አልቁድስ። ኪብሪያ ተከቡር ይሄ ኩራት የሚባለው ነገር ሪዳኢ የኔ ኩታ ነው። ስለዚህ የኔን ኩታ የተቃወመ የተቀናቀነ ደግሞ እሳት ውስጥ እከተዋለሁ ይላል አላህ Subhanahu Wa Ta'ala በሐዲስ አልቁድስ። ስለዚህ ሁላችንም ልንጠነቀቅ ይገባል። በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።